አሐዱ አምላክ አሜን። የተከበራችሁ አባቶች ካህናት፣ አባቴ ኃይለ ማርያም፣ አባ ኪሮስ፣ ቀሲስ መብራቱ፣ የተከበርክ ወንድማችን ዲያቆን ዳንቴ፣ የተወደዳችሁ የክርስቶስ ቤተሰቦች ክርስቲያኖች በክርስቶስ ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንዴት ቆያችሁ? ቸርነት የባሕርይ ገንዘቡ የሆነ እግዚአብሔር አምላካችን ለዚህች ዕለትና ለዚህ ሰዓት ላደረሰን ለእሱ ክብርና ምስጋና ይግባው። እንግዲህ ከዚህ በመቀጠል እንግዲህ የዕለቱ ትምህርት መግቢያ የሆነውን መዝሙር ለመዘመር እንዘጋጃለን። ስንዘጋጅ በአብ በወልድ በመንፈስ ቅዱስ ስም እናምናለን። በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በመላእክት በቅዱሳን በጻድቃንና በሰማዕታት ተራዳኢነት እያመን እንዘምር። አቡነ ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። አቡነ ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። አቡነ ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። አቡነ ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ለዝማሬው እግዚአብሔር አምላካችን ሁላ ዝማሬ መላእክት ያሰማን። ከዚህ በመቀጠል እንግዲህ ተከታታዩን ትምህርት በዶክተር በቀሲስ መብራቱ የሚሰጠውን እንከታተላለን። ወደ ዕለቱ ትምህርት አሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ዋላችሁ? እንደምን አመሻችሁ? በምሕረቱ ባለጸጋ የሆነ አምላካችን በዕድሜያችን ላይ እያንዳንዱን ቀን እየጨመረ በመለኮታዊ ጥባቆቱ እኛ ልጆቹን እየጠበቀ ወደ ቤቱ ስለሚጠራን ስለሚያኖረን የሚጠቅመንን የሚረባንን ስለሚያስተምረን ክብርና ምስጋና ለቅዱስ ስሙ ይሁን። አሜን። ቅዳሜ ቅዳሜ የምንማረውን የመጽሐፍ ቅዱስ ተከታታይ ትምህርት ጥናትም ነው። እንቀጥላለን። አንዳንድ ጥያቄዎች ስጠይቃችሁ ጥናት እንደሆነ ግልጽ ነው ማለት ነው እና እንደ ስብከት እኔ ብቻ ተናጋሪ አልሆንም። ዛሬ እዚህ ጋር የምታዩት screen አልሰራ ብሎናል። ከፊት ለፊት ያለውም አይታይም። ቢያንስ አጠገቤ ያለውን ለመጠቀም እንሞክራለን። አምላካችን ቅዱሳት መጽሐፍትን ሲያጽፍ ጸሐፊዎቹን በመንፈስ ቅዱስ ጸጋ ይመራቸው እንደነበር የቅዱሳት መጽሐፍትን ምስጢር የተጻፉበትንም ዓላማ የምንረዳበትን ጸጋ ጥበብ ለሁላችንም ይግለጽልን። ለኦርቶዶክሳውያን አባቶቻችን ስለ ቅዱሳት መጽሐፍ ትርጓሜ የሰጣቸውንም ጥበብ ለሁላችንም ያድለን። ርዕሱ ላይ የምታዩት በተከታታይ ለማጥናት የምንሞክረው ከሐዲስ ኪዳን ክፍል የሐዋርያው የቅዱስ ጳውሎስን መልእክታት ነው። ለዚህ ነው የቅዱስ ጳውሎስ መልእክታት የሚለው ዋነኛው ርዕስ። ዛሬ መግቢያውን እናያለን። መልእክታት በሐዲስ ኪዳን እነማን ናቸው? የቅዱስ ጳውሎስ መልእክታትን ከማየታችን በፊት ጸሐፊው ማን ነው? ስለ ጸሐፊው ማንነት ራሱ ቅዱሱ መጽሐፍ፣ የመልእክቱ ጸሐፊም ስለ ራሱ የነገረን በሐዋርያት ሥራ ላይ የተመዘገበ ስላለ ቀጥሎ እነዚህን በዚህ ርዕስ ስር ባጭሩ የምንመለከተው ነገር ይኖራል። ከዚህ በመቀጠል ቅዱስ ጳውሎስ በጥሪው ሁለት ዋና ዋና ዓላማዎች ነበሩት፣ በመልእክቱና በአገልግሎቶቹ የገለጻቸው። እሱን እናያለን። የመልእክቶቹን ይዘት እናያለን። የቅዱስ ጳውሎስ መልእክታት የትኞቹ እንደሆኑ እናውቃለን። የሮሜ መልእክት ዋነኛው ዓላማ ምንድን ነው? በይዘቱ ምን ይላል? ለቆሮንቶስ ምዕመናንስ የተጻፈው የመጀመሪያው፣ የኤፌሶንስ መልእክት አጠቃላይ ግንዛቤው ምንድን ነው? ለምን ተጻፈ? በዝርዝር ሳይሆን መግቢያ ስለሆነ እያንዳንዱ መልእክት በዋነኝነት የሚያስተላልፈውን ፍሬ ሀሳብ ዛሬ እጠቁማችኋለሁ። መጨረሻ ላይ ወንጌል በእነዚህ መልእክታት እንዴት እንደተገለጸ፣ መድኃኒታችን ኢየሱስ ክርስቶስ ለእኛ ምን ማለት እንደሆነ ሐዋርያው ቅዱስ ጳውሎስ በመልእክቱ እንዴት አድርጎ እንደገለጸልን ለማየት እንሞክራለን። መግቢያው ከጨረስን በኋላ እንደ እግዚአብሔር ፈቃድ የሮሜ መልእክትን ማጥናት እንጀምራለን። መልእክቱን በተለያዩ ክፍሎች ከፍለን ለአንድ የቅዳሜ መርሃ ግብር የተወሰኑ ቁጥሮችን እያየን ማለት ነው። መጽሐፍ ቅዱስ የብዙ መጽሐፍት ስብስብ እንደሆነ ታውቃላችሁ አይደለም? በግሪኩ ራሱ መጀመሪያ ላይ ስም ሲሰጠው ቢብሊያ መጽሐፍት ነው የተባለው። ብዙ መጽሐፍት አሉ፣ የብሉይ ኪዳን፣ የሐዲስ ኪዳን። አሁን በሐዲስ ኪዳን በዓለም አቀፍ ደረጃ ተቀባይነት ያላቸው 27 መጽሐፍት፣ በብሉይ ኪዳን 39፣ አጠቃላይ 66 መጽሐፍት አሉ። የእኛ ቤተ ክርስቲያን ደግሞ 81 መጽሐፍትን በቀኖኗ ትቀበላለች። ስለዚህ አዲስ ኪዳን ላይ ከ27ቱ ተጨማሪ ሌላ 8 መጽሐፍትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና ላይ እናገኛለን። ሐዲስ ኪዳን ውስጥ እንድጠይቃችሁ ማጥፋት አለብኝ። መልእክታት አሉ አይደል? ሐዲስ ኪዳን ውስጥ ወንጌል እንዳለ እናውቃለን። ይሄን ወንጌላት እንዳሉ እናውቃለን። ስንት ወንጌላት አሉ በነገራችን ላይ ሐዲስ ኪዳን ውስጥ? አራት። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። ቀጥሎ የሚመጣው ማን ነው? የሐዋርያት ስራ። ከዛ በፊት የሐዋርያት ስራ አባቶቻችን ሐዋርያት በወንጌል አገልግሎት እንዴት ራሳቸውን ሰጥተው ወንጌልን ይሰብኩ እንደነበር፣ በተለይ የሐዋርያው የቅዱስ ጳውሎስ ሶስት ዋና ዋና ጉዞዎች የሐዋርያት ሥራ ላይ ተጠቅሷል። ገድላቸው ነው ማለት እንችላለን። የሐዋርያትን ገድል መጽሐፍ ቅዱስ ውስጥ እናገኘዋለን። ከዚህ ቀጥሎ መልእክታት መልእክታት ስል ሰምታችኋል። አሁን የቅዱስ ጳውሎስ መልእክታትን እናውቃለን። ሌሎች መልእክታት ትዝ ይሏችኋል? አዲስ ኪዳን ውስጥ ከቅዱስ ጳውሎስ ውጪ ሌሎች መልእክታት የዮሐንስ ከወንጌሉ ውጪ ሶስት መልእክታትን ጽፎልናል። ሌላ መልእክት በደንብ ድምጻችሁን። የያዕቆብ መልእክት አለ፣ የይሁዳ መልእክት አለ። ሌላስ? ከመልእክት ራእይ ዮሐንስ ስለ ዘመኑ ያውም ትንቢታዊ መጽሐፍ ይባላል። ከመልእክት በይዘቱ ለየት ይላል። መጽሐፍቱን ለመዘርዘር ነው እንጂ ከቅዱስ ጳውሎስ መልእክታት ሌላ የቅዱስ ጴጥሮስ፣ የቅዱስ ዮሐንስ፣ የያዕቆብና የይሁዳ መልእክታት ነው ያሉት። እኛ በዋነኝነት የምንመለከተው የማንን መልእክታት ነው? የሐዋርያው የቅዱስ ጳውሎስን መልእክታት። ከዛ በፊት ስለ ቅዱስ ጳውሎስ መሰረታዊ እውቀት አለ። በሐዲስ ኪዳን ውስጥ የተዘረዘሩትን 14 የሚደርሱ፣ አንዳንዶች የዕብራውያን መልእክትን ቅዱስ ጳውሎስ ጻፈው ለማለት ይቸገራሉ፣ ስሙ ስለማይገኝበት። የእኛ ቤተ ክርስቲያን ግን የዕብራውያንን ጨምሮ ቅዱስ ጳውሎስን እንደጻፈው ስለምታስተምረን እነዚህ መጽሐፍትን የጻፈው ሰው ማን ነው? ስለ ልደቱ ራሱ መጽሐፍ ቅዱስ የሚነግረን በጠርሴስ ኪልቅያ ግዛት የተወለደ ሰው ነው። ኪልቅያ በአሁኑ ሰዓት ቱርክ የምትባለው አገር ውስጥ ነው የምትገኘው። ስለዚህ አይሁድ በዓለሙ በተበተኑ ጊዜ በይሄ Hellenic በሚባለው ወይንም የግሪክ ባህል ተንሰራፍቶ በነበረበት ክልል ስለተወለደ የመጽሐፍ ቅዱስ ሊቃውንት Hellenistic Jew፣ የግሪክንም ባህል የያዘ ደግሞ ከአይሁድ ወገን የተወለደ ነው ቅዱስ ጳውሎስ። እራሱ ምን ይላል? የሐዋርያት ሥራ ምዕራፍ 23 ቁጥር 6 ላይ ነቃ እንድትሉ አንዳንድ ጥቅስ አስነብባችኋለሁ። ስለ ራሱ ቅዱስ ጳውሎስ ምን ይላል? እኔ ፈሪሳዊ የፈሪሳዊ ልጅ ነኝ። ይሄ ግን የድሮ ሳውል ነው። Saul of Tarsus የሚባለው የጠርሴሱ ሰው ሳውል ከፈሪሳውያን ወገን የነበረ፣ ከታላቁ መምህር ከገማልያል የተማረ፣ ለፈሪሳውያን ባህልና ወግ በጣም ቀናተኛ የነበረ ሰው ነው። ገላትያ 1:14 ላይ ስለ ራሱ የሚናገረውን እቤት ስትሄዱ ማንበብ ትችላላችሁ። ከባህል አንጻር ግን ከተወለደበት ቦታ ተነስተን እንደምናየው የግሪኮችን ባህል ያውቅ ነበር። በአንድ ወቅት ሮማውያን የሚገዙት ክልል ውስጥ ተከሶ በቀረበበት ጊዜ ቅዱስ ጳውሎስ ሮማዊ ዜግነት እንዳለውም ተናግሮ ነበር። ስለዚህ እነዚህን ነገሮች ሁሉ አስተባብሮ የያዘ ሰው የክርስቶስን ቤተ ክርስቲያን የድሮ ሳውል ሲያሳድድ ለሕጉ ቀንቶ እግዚአብሔርን ደስ የሚያሰኝ እየመሰለው ነበር። እግዚአብሔርን የሚያገለግል መስሎት የእግዚአብሔርን መንግሥት የምትገልጸውን ቤተ ክርስቲያንን ያሳድድ ነበር። ነገር ግን ከሊቀ ካህኑ ያሳድድ ዘንድ የድጋፍ ደብዳቤ ይዞ ለማሳደድ በሚሄድበት ሰዓት በደማስቆ መንገድ ላይ ልዩ ክስተት ሆነ። ማን አገኘው? የምታሳድደው እኔ ነኝ ያለ፣ የክርስቲያኖቹን የልጆቹን ስደት እንደ ራሱ የቆጠረ መድኃኒታችን ኢየሱስ ክርስቶስን አገኘ። ሳውል ሳውል ለምን ታሳድደኛለህ? የመድኃኒታችን ጥያቄ ነበር። አንተ የማሳድድህ እኔ የማሳድድህ አንተ ማነህ? የሳውል መልስ ነበር። መድኃኒታችን ማንነቱን ከገለጸለት በኋላ በአንድ ነገር አስጠነቀቀው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል።
በጨለምተኝነት ባለማስተዋል አሳዳጅ የነበረው ጳውሎስ የአምላካችንን ብርሃን አይቶ ደማስቆ ላይ ከተመታ በኋላ ለተወሰነ ጊዜ ዓይኑ እንደታወረ እንደ ቅርፊት ያለም ነገር እንደወደቀለት በሐናንያ ተጠምቆ ወንጌልን መስበክ እንደጀመረ ከአሳዳጅነት ወደ ምን ተቀየረ? ወደ ተሳዳጅነት፣ ወደ ወንጌል ሰባኪነት እንደተቀየረ የሐዋርያት ሥራ ምዕራፍ 9ን በተለይ ከቁጥር 1 እስከ 26 ስታነቡ እራሱ ቅዱስ ጳውሎስ ደግሞ ስለ ጥሪው ያደረገውን ንግግር የሐዋርያት ሥራ ውስጥ የሐዋርያት ሥራ የተባለውን መጽሐፍ የጻፈልን ወንጌላዊው ቅዱስ ሉቃስ በዝርዝር ቅዱስ ጳውሎስ ስለ ራሱ ጥሪ የተናገረው የሐዋርያት ሥራ ምዕራፍ 26 ከቁጥር 9 እስከ 18 ላይ እናገኘዋለን። ቅዱስ ጳውሎስ ለምንድን ነው የተጠራው? መድኃኒታችን ኢየሱስ ክርስቶስ ምርጥ ዕቃ እስኪለው ድረስ ያለበት ቦታ ደማስቆ መንገድ ላይ ሄዶ ፈልጎ አግኝቶ ለምን ጠራው ስንል እራሱ ቅዱስ ጳውሎስ ይመልስልናል። በጣም የምወደው ጥቅስ ስለሆነ እስቲ አብረን እናንብበው። ኤፌሶን ምዕራፍ 3 ላይ ቅዱስ ጳውሎስ ስለ ጥሪው ይነግረናል። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። በትህትና ሐዋርያው ቅዱስ ጳውሎስ ከቅዱሳን ሁሉ ለማንሰው ለእኔ፣ አንድ መልእክቱ ላይ ራሱን ጭንጋፍም ብሎ ይጠራል። ክርስቶስን ያገኘ አገልጋይ ትህትናን መላበሱ የግድ ነው። እኔ የዋህ በልቤም ትሁት ነኝ ያለ ጌታን ያገኘ የእሱ ማደሪያ የሆነ ሰው ትሁት ነው የሚሆነው። በትህትና ከቅዱሳን ሁሉ ለማንስ ለእኔ የተገለጠልኝ ሊደረስበት የማይችለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ይላል። ቅዱስ ጳውሎስ የአሕዛብ ሐዋርያም ይባላል። የሐዋርያት ሥራን ስናነብ ሦስት ታላላቅ ጉዞዎችን አድርጓል። መልእክታቱ የተጻፉት ለአንዳንዶቹ ቀድሞ ክርስቲያኖችን ከመጎብኘቱ በፊት ወንጌሉን ለመግለጥና ወደፊት ሄዶ እንደሚያገለግላቸው ያለውን ሐሳብ የሚያሳይበት መልእክት የላከበት ጊዜ አለ። ለሌሎቹ ደግሞ ወንጌልን ከሰበከ በኋላ የወንጌል ጠላቶች ገብተው ምዕመናንን ግራ ስላጋቡ ያን misunderstanding ወይንም የተዛባ አመለካከት ለማጥራት የጻፋቸው መልእክት አሉ። በአሕዛብ ዓለም ወንጌልን በትጋት የሰበከ ሐዋርያ ነው። ወንጌልን ለአሕዛብ መስበኩ የተመዘገቡት ሦስቱ ጉዞዎች ያሳዩናል። ለአብያተ ክርስቲያኑ ያለውን የእግዚአብሔርን ሐሳብ ደግሞ በአካል እየተገኘ ከሰበከ በኋላ በመካከላቸው ችግር ሲፈጠር እንደ ክርስቶስ ወንጌል እየኖራችሁ አይደለም፣ ለእናንተ የተገለጸው የእግዚአብሔር ሐሳብ ይህ አይደለም እያለ መልእክታቱን ይጽፍላቸው ነበር። ስለዚህ ወንጌልን ለአሕዛብ መስበክ የመጀመሪያው ቅዱስ ጳውሎስ የተጠራበት ዓላማ ነው። ለአብያተ ክርስቲያን ለተለያዩ አብያተ ክርስቲያን ደግሞ በመልእክታቱ የተለያዩ መልእክታትን እየጻፈ የእግዚአብሔርን ሐሳብ ገልጧል ማለት ነው። የቅዱስ ጳውሎስ መልእክታት ዋና ይዘቶች፣ መልእክታቱን ስናነብ ምን ምንድን ነው የምናገኘው? በመጀመሪያ ደረጃ doctrines፣ ትምህርተ ሃይማኖት በቅዱስ ጳውሎስ መልእክታት ውስጥ አሉ። ቴዎሎጂ፣ የነገረ መለኮት ትምህርት፣ ለምሳሌ ፊልጵስዩስ 2 ላይ መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ የመገለጡን ነገር የነገረ መለኮት ምሁራን kenotic theology የሚሉትን በመለኮታዊ ባህሪው ከአብና ከመንፈስ ቅዱስ ጋር የተካከለ ሆኖ ሳለ አንዱ አካል ወልድ በተለየ አካሉ ዝቅ አድርጎ የመገለጡን ነገር በሚገርም መልኩ ለፊልጵስዩስ ሰዎች ገልጿል። ስለዚህ ትምህርተ ሃይማኖት የቅዱስ ጳውሎስ መልእክት ውስጥ አለ። ዶግማ የምንለው ትምህርተ ሃይማኖት ነው። ዶግማው የሚገለጽበት ትምህርት ደግሞ doctrine ይባላል። አንዱን ሐሳብ ክርስቶስ የባህሪ አምላክ ነው። ለምሳሌ ዶግማ ነው ይሄ። እንዴት ነው የባህሪ አምላክ የሆነው? የሆነው በዚህ በዚህ ምክንያት ነው ብሎ መምህሩ ሲያስተምር ያን ዶግማ የምንተነትንበት ትምህርት doctrine ይባላል። ተግባብተናል። ይሄን እናገኛለን። ሌላው ክርስቲያናዊ ሕይወት መልእክቱን የጻፈላቸው ምዕመናን እንዴት መመላለስ እንዳለባቸው አንድ መልእክት ላይ የክርስቶስ ልብ አለን ይል ነበር። ክርስቶስ በሐሳቡ በልቡ ሁሉንም ያቀርብ እንደነበር፣ የፍቅር ልብ እንደነበረው ያስብ የነበረው፣ በእንግሊዝኛ የክርስቶስ mind አለን ነው የሚለው። እሱ ያስብ እንደነበር፣ እሱ እንደተመላለሰ መመላለስ እንዳለባቸው፣ እንዲሁም በአካባቢያቸው ካሉ አህዛብ ርክሰትን፣ ዝሙትን፣ መከፋፈልን ሲለማመዱ ይሄ የክርስቲያኖች ባህሪ አይደለም፣ ይህን ርክሰት ከመካከላችሁ አስወግዱ እያለ አንዳንድ ቦታ በቁጣ ሌላ ቦታ በቁጣና በዱላ በኃይል መጥቼ ነበር፣ አሁን ደግሞ በፍቅር ነው እያለ መጀመሪያ የቆሮንቶስ መልእክት ላይ በዝሙት የወደቀውን ሰው ከመካከላችሁ አስወግዱት ካለ በኋላ በሁለተኛው መልእክት ደግሞ ያ ሰው ተስፋ እንዳይቆርጥ በፍቅር ተቀበሉት እያለ ሌላ መልእክት ሲጽፍ እናያለን። ስለዚህ ሌላው ይዘት ክርስቲያናዊ ሕይወት ነው። መጨረሻው አንዳንድ አብያተ ክርስቲያናት ውስጥ የሚያስፈልጉ ነገሮች ነበሩ። ለምሳሌ ለነ እገሌ ሰላምታ አቅርቡልን፣ እንዲሁም ደግሞ ለአስተዳደር የጻፋቸው ይሄ pastoral epistles የሚባሉ መልእክታት አሉ። ለምሳሌ ለቆሮንቶስ ሰዎች የተጻፈ መልእክት አለ። እንደገና ደግሞ ለጢሞቴዎስ ምን ሰዎች እንበል። አንዳንድ የዲያቆናት ቅዳሴ ላይ ሲያነቡ ሰምታችሁ እንደሆነ የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች ይላሉ። አሁን አንባቢው ምን እንደሚያነብ አያውቅም ማለት ነው። ጢሞቴዎስ ሰዎች ሳይሆን አንድ ሰው ነው። ለአንድ ሰው ነው የተላከው። ወደ ጢሞቴዎስ ሰዎች፣ ወደ ቲቶ ሰዎች አይባልም። ለቲቶና ለጢሞቴዎስ የጻፈላቸው የአንድ ቤተ ክርስቲያን መሪ ወይንም ጳጳሳት በዘመኑ አገላለጽ፣ ያኔ ሽማግሌዎች፣ ኤጲስቆጶሳት የሚል አገላለጽ ነበር በዛን ዘመን ስለነበሩ ካህናትን እንዴት እንደሚሾሙ፣ ቤተ ክርስቲያንን እንዴት እንደሚያስተዳድሩ፣ ሴት ዲያቆናት ዲያቆናውያትን እንኳን እንዴት እንደሚሾሙ ጽፎላቸዋል። ስለዚህ መልእክቱ ቤተ ክርስቲያን ውስጥ ያለ የአስተዳደርንም ጉዳይ ያካትታል ማለት ነው። በአጠቃላይ ቅዱስ ጳውሎስ 9 የአብያተ ክርስቲያን መልእክታት የተለያዩ፣ በልምድ አብያተ ክርስቲያናት እንላለን። አብያተ ክርስቲያናት አይባልም። አንድ ሲሆን ቤተ ክርስቲያን ነው አይደለም? ሲበዛስ ቤት የሚለው በግዕዝ ሲበዛ አብያት ነው የሚባለው። ቤት የሚለውን አብያት ብለን ካበዛም በኋላ ክርስቲያን የሚለውን ክርስቲያናት ማለት አያስፈልግም፣ ሁለት ጊዜ ማባዛት። ስለዚህ በእንግሊዝኛው churches እንደምንለው ብዙ ቁጥር ማድረግ ከፈለግን ቤተ ክርስቲያንን አብያተ ክርስቲያን እንላለን እንጂ በልምድ የአማርኛ ትርጉሞች ላይ አብያተ ክርስቲያናት የሚል መስመሩን የሳተ አነጋገር እናያለን። ለ9 አብያተ ክርስቲያን መልእክታትን በቀጥታ ጽፏል። 4 የግል መልእክታት አሉ። 2 ለጢሞቴዎስ፣ 1 ለቲቶ፣ 1 ደግሞ ለፊልሞና። ቅድም እንዳልኳችሁ የዕብራውያን መልእክትን ከጥግ እስከ ጥግ ብታነቡ የቅዱስ ጳውሎስን ስም አታገኙ። ሌሎች መልእክታትን ሲጽፍ እኔ ጳውሎስ በእጄ ጻፍኳቸው፣ እኔ ጽፌ በእገሌ እጅ ሰደድኳቸው፣ ከእኔ ጳውሎስ የሆነውን ሰላምታ ለእገሌና ለእገሌ አቅርቡልኝ፣ በቤትህ ያለችውትን ቤተ ክርስቲያን ሰላም እላታለሁ። ለአንዳንድ ግለሰቦች ስሙን እየጠቀሰ ይጽፍ ነበር። ይህንን መሰረት አድርጎ ቅዱስ ዮሐንስ አፈወርቅም እንዳለው የክርስቲያኖች ቤት ትንሿ ቤተ ክርስቲያን ትባላለች። ቅዱስ ጳውሎስ በቤትህ ላለች ቤተ ክርስቲያን ሰላምታ አቀርባለሁ ይል ነበር። የክርስቲያኖች ቤት ትንሿ ቤተ ክርስቲያን ስለሆነች። በእነዚህ መልእክታት ስሙን ሲገልጽ የዕብራውያን መልእክት ላይ ግን ስሙ አልተገለጸም። የመጽሐፍ ቅዱስ ሊቃውንት የተለያየ አመለካከት አላቸው። ዕብራውያን ወገኖቹ ስሙን ምናልባት ቢጠቅስ ላይቀበሉት ስለሚችሉ ለዛ ነው ያልጻፈው እንጂ የዕብራውያን መልእክት ጸሐፊ ስሙን ያልጠቀሰው በዛ ምክንያት ነው እንጂ የዕብራውያን መልእክት ጸሐፊ ራሱ ቅዱስ ጳውሎስ ነው የሚሉ ሰዎች አሉ። አንዳንዶች ለወገኖቹ ለዕብራውያን በቋንቋቸው በዕብራይስጥ ጽፎላቸው የሆነ ሰው ግን ወደ ግሪክ ተርጉሞታል እና ያጻጻፉን style ስናይ የጳውሎስ ያልመሰለን በዚህ ምክንያት ነው እንጂ ጸሐፊው ጳውሎስ ነው የሚለው አሁንም ይደግፋሉ። እንደምናውቀው የብሉይ ኪዳን መጽሐፍት ለመጀመሪያ ጊዜ የተጻፉት በዕብራይስጥ፣ የሐዲስ ኪዳን ደግሞ መጽሐፍት በምንድን ነው? በግሪክ። አዲስ ኪዳን በተጻፈበት ጊዜ ዓለም አቀፍ ቋንቋ የነበረው የግሪክ ስለነበር፣ ሌሎች ደግሞ አጵሎስ ጽፎት ሊሆን ይችላል የዕብራውያን መልእክት ይላሉ። ለዚህ አባባላቸው የሚጠቅሱት ስለ አጵሎስ የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ በወገኑ የእስክንድርያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት ምንድን ነበር? የበረታ ነበር የሚል ቃል አለ። የሐዋርያት ሥራ 18:24ን እንትን ብለው መሰረት አድርገው የዕብራውያን መልእክቱ በጣም ጥልቀት ያለው የብሉይ ኪዳኑን የመስዋዕቱን አቀራረብ ስርዓት መሰረት እያደረገ እንደ መልከ ጼዴቅ ሲመት የሆነውን የክርስቶስን ሊቀ ካህንነት በሚገርም መልኩ የሚገልጽ ውብ የሆነ ስነ ጽሑፍ የሚታይበት መጽሐፍ ነው። ስለሆነም ከዚህ የተነሳ አጵሎስ ጽፎት ሊሆን ይችላል፣ በርናባስም ጽፈውታል የሚሉ ሰዎች አሉ። በአጠቃላይ መልእክታቱን ግን በዚህ መልኩ ለሶስት ልንከፍላቸው እንችላለን። ቀጥሎ የምናየው እንዳልኳችሁ መልእክታቱን እንደ እግዚአብሔር ፈቃድ ተራ በተራ የማጥናት ዓላማ ነው ያለን። አጠቃላይ ይዘታቸው ግን ምን ይመስላል? ማን ነው የሚያስታውሰኝ? የቅዱስ ጳውሎስን መልእክታት ለማንበብ ስትፈልጉ መጀመሪያ የምታገኙት መልእክት የማን መልእክት ነው? ማን ነው ትዝ የሚለው? ሁሌ መጽሐፍ ቅዱስ የማንበብ ልምድ ካላችሁ ለምሳሌ የኤፌሶን መልእክትን ምዕራፍ 3 ቁጥር 5 አውጡልኝ ብል ብሉይ ኪዳን አትሄዱም አይደለም? ቦታውን ትገምታላችሁ የት እንደሆነ። ስለዚህ የቅዱስ ጳውሎስ መልእክታትንም ብዙ የሚያነብ ሰው ከማንበብ ብዛት ተራቸውን ሊያውቀው ይችላል። ተግባባ? ስታስቡት ከቆሮንቶስ መልእክትና ከዕብራውያን ቶሎ የምታገኙት የቱን ነው? ቆሮንቶስ ነው አይደል? ዕብራውያን መጨረሻ ላይ ነው ያለው። ስለዚህ አሁን ጥያቄ ከጳውሎስ መልእክታት መጀመሪያ ላይ የሚመጣው የማን መልእክት ነው? የሮሜ። መልሰ ይሄን አይታችሁ ነው እንዴ? እሺ፣ ጥያቄው ተመልሷል። የሮሜ መልእክት ጳውሎስ የሮምን ቤተ ክርስቲያን ከመጎብኘቱ በፊት የጻፈው መልእክት ነው። ቅድምም ብያችኋለሁ። ሌሎች መልእክታትን የሚጽፈው ወንጌል ከሰበከላቸው በኋላ ለአገልግሎት ሌላ ቦታ ሲሄድ እዛ ቤተ ክርስቲያን ችግር ሲፈጠር ያን ችግር ለመፍታት ነው። የሮሜ መልእክት በባህሪው ከሌሎች መልእክታት በዚህ ይለያል። ወደ ሮም በዚህን ጊዜ አልሄደም። የሮሜን ምዕመናንን አላያቸውም። የክርስቶስን ወንጌል አልገለጠላቸውም። ግን ጳውሎስ የሮምን ቤተ ክርስቲያን የመጎብኘት እቅድ ነበር። ስለዚህ ወንጌልን እንዲገልጥላቸው እንዲሁም ደግሞ ይህን እቅዱን ለመግለጽ የሮሜ መልእክትን ጻፈላቸው። የሮሜ መልእክትን የሚያነብ ማንኛውም ሰው ወንጌል ማለት ምን ማለት እንደሆነ ዝርዝር ሐሳብ ያገኛል። በጣም በሚገርም መልኩ 11 ምዕራፉ የወንጌልን ምንነት በተለያየ መልኩ ነው የሮሜ መልእክት የሚገልጸው። ቅዱስ ጳውሎስ ከጻፋቸው መልእክታት መካከል የሮሜ መልእክት በጣም ረጅም ነው። 16 ምዕራፎች አሉት። 11ዱ ምዕራፍ ወንጌል ላይ የሚያተኩር ነው። ዋና ዋና የክርስትና እምነት ትምህርተ ሃይማኖት አለበት። ድህነት በጸጋ መሰረቱ ላይ እንደሆነ፣ በጸጋ የተቀበልነውን ድህነት ግን በእምነት በሚገለጽ ሕይወት ስንኖረው ያንን ድህነት እንደምንቀበል አብራርቶ የገለጸበት መጽሐፍ ነው። ስለ ቅድመ ውሳኔ ፈረንጆች predestination ስለሚሉት እዚህ መልእክት ላይ ጽፏል። የዓለሙ ፍጻሜና የፍጥረት ሁሉ ናፍቆት eschatology የሚባለውን ቅድም እንደነገርኳችሁ ነገረ ሃይማኖት ቴዎሎጂ አለበት የቅዱስ ጳውሎስ መልእክታቱ ይህን ይዘዋል የምንለው ለዚህ ነው። የሮሜ መልእክት በዋነኝነት እነዚህን ነጥቦች ይይዛል። ከሮሜ ቀጥሎ የማን መልእክት ይመጣል? እስቲ ቶሎ ቶሎ የምታነቡ ሰዎች ከሮሜ ቀጥሎ የማን መልእክት ነው ያለው? ፊልጵስዩስ፣ ተሰሎንቄ፣ አንደኛ ቆሮንቶስ። የመጀመሪያውን የቆሮንቶስን መልእክት ቅዱስ ጳውሎስ የጻፈበት ምክንያት አሁን እንግዲህ ከአሁን በኋላ የሮሜ መልእክትን ስታነቡ ቅድም የጠቀስናቸው ሐሳቦች ትዝ ይበሏችሁ። ወንጌልን ለመግለጽ የተጻፈ መልእክት ነው። ስለዚህ ስለ ወንጌል አራቱን ወንጌላት ሳነብ የመድኃኒታችን የኢየሱስ ክርስቶስ ትምህርት በተለይ የሐዋርያት ሥራ ላይ ደግሞ የወንጌል ዋነኛ ሐሳብ በታሪክ መልኩ ተገልጿል። ወንጌላቱም ውስጥ ምሳሌያት አሉ መድኃኒታችን የተጠቀመባቸው። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ እገሌን ፈወሰ፣ እንዲህ አደረገ እያለ የሚያቀርብ ታሪካዊ አቀራረብ ወንጌላት ውስጥ እናያለን። የቅዱስ ጳውሎስ መልእክታት ግን ታሪካዊ ይዘት የለውም። መልእክት ነው በቀጥታ የሚያስተላልፈው። በሮሜ መልእክት ወንጌልን ገለጸ። በመጀመሪያው የቆሮንቶስ መልእክት ምን አረገ? ለምን ጻፈው? የቆሮንቶስ ምዕመናን በአካባቢያቸው ያሉ የአሕዛብን ክፉ ልምድ ተለማምደው ነበር። አሕዛብ በዝሙት ነው የሚኖሩት። አሕዛብ በአመንዝራነት በርኩሰት ነው የሚኖሩት። የቅድስናን ሕይወት አያውቁም። ስለዚህ ቅዱስ ጳውሎስ ይሄን የአሕዛብን ርክሰት መለማመዳቸው አስቆጥቶት በኃይለ ቃል የጻፈው መልእክት ነው። ከእናንተ መካከል የአባቱን ሚስት ያገባል፣ እንደዚህ አይነት ርክሰት በአሕዛብ እንኳን የለም። እናንተ በክርስቶስ ደም የተዋጃችሁ በዋጋ የተገዛችሁ ናችሁ እያለ ሰውነታችሁ የመንፈስ ቅዱስ ማደሪያ መሆኑን አታውቁምን እያለ በኃይለ ቃል የጻፈው መልእክት ነው። መልእክቱ ከደረሳቸው በኋላ የቆሮንቶስ ምዕመናን ይህን ርክሰት አርቀዋል። የመጀመሪያው መልእክት ላይ የምናየው የመከፋፈልን በሽታ በመካከላቸው ነበር። ክርስቶስ ተከፋፈለን እያለ በኃይለ ቃል መከፋፈል እንደሌለባቸው በአጽንኦት ነግሯቸው ነበር። ይሄ ችግር ስለተወገደ ቆይቶ ቆይቶ የጻፈው እነዚህ መልእክታት በ55 በ56 እንደ ፈረንጆች አቆጣጠር ማለት ነው ዓመተ ምሕረት አካባቢ እንደተጻፉ ይነገራል። ራሱ ቅዱስ ጳውሎስ በሰይፍ ተሰይፎ ሰማዕትነትን የተቀበለው በ65 ዓመተ ምሕረት እንደሆነ በቤተ ክርስቲያን ታሪክ ይነገራል። ስለዚህ ተቀራራቢዎች ናቸው። አንደኛውን መልእክት በጻፈ ሁለተኛውን ከአንድ ዓመት በኋላ ወይንም የወራት ልዩነት በቃ ግፋ ቢል በ2 ዓመት ነው ይጽፍላቸው። የሁለተኛው የቆሮንቶስ መልእክት የተጻፈው ለይቅርታና ለእርቅ ችግራቸውን ስላስወገዱ። ለምሳሌ የመጀመሪያው መልእክት ላይ በርክሰት የወደቀውን ወንድም ከመካከላቸው እንዲለዩት፣ ቤተ ክርስቲያን ማለት በግሪክ ኤክሊሲያ የምትባለው የምዕመናን ህብረት፣ ለቅድስና የተጠራች፣ ከዓለሙ ርክሰት ጋር የማትተባበር የተቀደሰች ጉባኤ ናትና በእንደዚህ አይነት ርክሰት ያለውን ሰው ከመካከላችሁ ለዩት ይልና በኋላ ግን ንስሐ ስለገባ ተስፋ እንዳይቆርጥ ተቀበሉት ይላል በሁለተኛው መልእክቱ። ሁለተኛው ቆሮንቶስ ለይቅርታና ለእርቅ የተጻፈ መልእክት ነው። ቀጥሎ የምናገኘው ወደ ገላትያ ሰዎች የተጻፈውን መልእክት ነው። በገላትያ ቤተ ክርስቲያን አንድ ችግር ነበር። ወደ ክርስትና ከተለያየ እምነት የመጡ ሰዎች አሉ። አንዱ ወገን ከአይሁድ እምነት የመጣ ነው። ሌላው ወገን ከአሕዛብ ወገን። ከአይሁድ እምነት የመጡት የሙሴን ሕግ ይጠብቁ የነበሩት እየተገረዙ እንዲሁም በሙሴ የሕግ መጽሐፍት በአምስቱ Pentateuchs በሚባሉት በአምስቱ መጽሐፍት የኦሪቱን ሕግ ይጠብቁ የነበሩ አይሁድ አሕዛብን ምን አሏቸው? የሙሴን ሕግ ካልተቀበላችሁ፣ ለምሳሌ ካልተገረዛችሁ መዳን የለም እያሉ ያስቸግሯቸው ነበር። ስለዚህ ቅዱስ ጳውሎስ በአጽንኦት መዳን ከእግዚአብሔር የተሰጠ ጸጋ እንደሆነ ያን በእምነት ተቀብለን በሕይወታችን ስንገልጽ እውን የሚሆን እንጂ መገረዝ ለመዳን ምንም እንደማይጠቅም በግልጽ ጻፈላቸው ማለት ነው። የአይሁድ የሕግ ኑሮ አሕዛብን እንዳያሰናክል፣ አይሁድ ወደ ክርስትና የመጡ፣ እነዚህም አይሁድ ወደ ክርስትና የመጡ ናቸው። ግን የሙሴን ሕግ ልምድ አልተውም። አሕዛብን እንደኛ የሙሴን ሕግ ካልተቀበላችሁ አትድኑም የሚል ለክርስቶስ ወንጌል እንቅፋት የሚሆን ትምህርት ስላስተማሩ፣ አንዳንዶቹ ስላፈሩበት፣ እሱ ራሱ ከነሱ ወገን ነው። ነገር ግን በሕግና በስርዓት ምክንያት የክርስቶስ ወንጌል መቀበር ስለሌለበት ይህን ለመግለጽ የጻፈው መልእክት ነው። ቀጥሎ የምናገኘው የማን መልእክት ነው? ወደ እነማን የተጻፈ? ከገላትያ ቀጥሎ ወደ ኤፌሶን ሰዎች። የኤፌሶን ሰዎች መልእክትን ስናነብ ስለ ጸጋና ስለ ድህነት፣ ድህነት እንዳትሉ ስታነቡ ድህነት ነው። ድህነት መዳን ሲሆን ብዙሃን ውሃ ነው የሚሆነው። ድህነት ከሆነ ሐመሩ ሀሌታ ውሃ ይቅርታ። ስለዚህ ስለ ጸጋና ስለ ድህነት የመዳን ትምህርት ከጻፈ በኋላ የኤፌሶን ክርስቲያኖች ለክርስቶስ ወንጌል እንደሚገባ እንዲኖሩ፣ ድህነቱ ተሰጥቷቸዋል። ወደ ድሮ የአሕዛብ ልምምዳችሁ የምትገቡ ከሆነ ግን ከተሰጣችሁ የመዳን ሕይወት ትወጣላችሁ እያለ መሰረታዊ የሆነውን የክርስትናን ትምህርት ጸጋና ድህነትን ከገለጸ በኋላ ያ በሕይወታቸው መታየት እንዳለበት በመግለጽ የጻፈው መልእክት ነው። ከኤፌሶን መልእክት ቀጥሎ የማን መልእክት ይመጣል? ከኔ ጋር ናችሁ አይደለም? የማን መልእክት ይመጣል ከኤፌሶን ቀጥሎ? እስቲ መጽሐፍ ቅዱስ የያዘ የለም? ፊልጵስዩስ። በጣም የሚገርማችሁ የፊልጵስዩስ መልእክትን ቅዱስ ጳውሎስ የጻፈው እስር ቤት ውስጥ ነው። እየሰማችሁ ነው? የት ነው አልኩኝ? የሮማውያን እስር ቤት ውስጥ ሆኖ። ማን ነው የሚያስታውሰኝ? የፊልጵስዩስ መልእክት ውስጥ ግን ዝነኛ አገላለጽ አለ። ልጠቁማችሁ፣ ምዕራፍ 4 ላይ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ይህን ውብ የሆነ ቃል የጻፈው እስር ቤት ሆኖ። እስቲ ለደቂቃ አስቡት። እንዴት ነው የታሰረ ሰው ነፃ የሆኑ በውጭ ያሉ ሰዎችን ደስ ይበላችሁ እያለ የሚጽፈው? ከዓለም ያልሆነ የክርስቶስ ሐሴት በልቡ ስለነገሰ፣ ቢታሰርም እኔ ብታሰር ይሄ ወንጌል አይታሰርም እያለ በደስታ የጻፈው መልእክት ስለሆነ እስር ቤት ሆኖ የፊልጵስዩስ ምዕመናንን እሱ ያለው የክርስቶስ ሐሴትና ደስታ እንዲኖራቸው ይህንን መልእክት ጻፈላቸው። ቀጥሎ ወደ እነማን የጻፈውን መልእክት እናገኛለን? ወደ ቆላስይስ ሰዎች።
ይህም ሐዋርያው በእስር ቤት እያለ የጻፈው መልእክት ነው። እዚህ ቤተ ክርስቲያን ውስጥ የተወሰነ አመለካከት ያላቸው ግኖስቲኮች ተብለው የሚታወቁ ሰዎች፣ በግሪክ ቋንቋ ግኖሲስ ማለት እውቀት ማለት ነው። መዳን በእውቀት ነው እያሉ የሚያስተምሩ ሰዎች የቆላሲስን ቤተ ክርስቲያን እረፍት ነስተዋት ነበር። እውቀት አሁን ለምሳሌ የወንጌል እውቀት የመዳን እውቀት ይባላል። ልብ በሉ። አንድ ሰው እንዲድን ስለ ወንጌል መማርና ማወቅ አለበት። ለምሳሌ ትንቢተ ሆሴዕ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፋ ሲል እንሰማለን እግዚአብሔር በነቢዩ አድሮ። ግኖስቲኮች ግን እንደዚህ አይደለም የሚሉት። ለምሳሌ የክርስቶስን የባህሪ አምላክነት አይቀበሉ። የተለየ መገለጥና እውቀት ለእነሱ ብቻ እንደተሰጣቸው ሌላውን ሕዝብ እውቀት አልባና ተራ አድርገው እያዩ እኛ የደረስንበት የመጠቀ እውቀት ላይ ያልደረሰ ሰው አይድንም ይሉ ነበር። ሌላም ደግሞ ክፉ ትምህርት ነበራቸው። መንፈስ እንጂ ወደ ድህነት የሚያበቃው matter የምንለው ቁስ አካል የሆነ ነገር ሁሉ እርኩስ ነው ይላል። ለምሳሌ ስጋን እንደረከሰ ነገር ነው የሚያዩት። በዚህ ምክንያት ጋብቻን ይከለክሉ ነበር። እነሱን የገሰጸበት ምዕራፍ የቆላሲስ መልእክት ላይ እናገኛለን። እነዚህ ሰዎች የሚያስተምሩት ትምህርት ከክርስትና እውነታ የተለየ ነው። የምናመልከው አምላክ እኮ የእኛን ባህሪ ወስዶ ሰው የሆነ ነው። ዮሐንስ በወንጌሉ ቃል ምን ሆነ ነው ያለ? ስጋ ሆነ። ስለዚህ ስጋ ርኩስ ነው አይባልም። ጳውሎስ የግኖስቲኮችን ትምህርት አወገዘ። የተለየ የክርስቶስን የባህሪ አምላክነት እየካዱ ሌላ በተለያዩ መናፍስት የመገዛትን ትምህርት እነሱን የማምለክ ትምህርት ያስተምሩ ስለነበር የተለየ አምልኮን እየሰበኩ ለምንም ነገር የማይጠቅም የጭቆናን ሐሳብ ያስተምራሉ እያለ የግኖስቲኮችን አመለካከት የገሰጸበት መልእክት ነው ለቆላሲስ ሰዎች የጻፈላቸው መልእክት። ቀጥሎ ለተሰሎንቄ ሰዎች የጻፈውን የመጀመሪያውን እናገኛለን። ስለ ተሰሎንቄ ምዕመናን የመጽሐፍ ቅዱስ ሊቃውንት የሚሉት የተሰሎንቄ ሰዎች በእምነታቸው ምክንያት ስደት ደርሶባቸው ነበር። የክርስቶስ ወንጌል እውነት ነው፣ ዋጋ ያስከፍላል። ወንጌል ያለ ዋጋ አይሰበክም። ቤተ ክርስቲያን ከመስቀልም አትወርድም። ንጉሡ ክርስቶስ ሙሽራዋ መጥቶ የምዕመናን ኅብረት የተባለች ኤክሊሲያ መርዓት ቤተ ክርስቲያንን ወደ መንግስቱ እስኪጠቀልላት ድረስ የእግዚአብሔር ልጆች በወንጌል ምክንያት እስከ ምጽአቱ ድረስ ዋጋን ይከፍላሉ። የተሰሎንቄ ምዕመናን በእምነታቸው ምክንያት ሲሰደዱ በጽናት ነው የተቀበሉት። ስለዚህ ቅዱስ ጳውሎስ የመጀመሪያውን መልእክት ለማበረታታት ጻፈላቸው። በእምነታችሁ ምክንያት ዋጋ ከፍላችኋል ብሎ እያመሰገነ ጻፈላቸው። ሁለተኛውን የተሰሎንቄ መልእክት ደግሞ የጻፈበት ምክንያት ወደፊትም በወንጌል ምክንያት ስደት ይደርስባችኋል፣ ስለ ክርስቶስ ዋጋ መክፈል ያለብን እስኪመጣ ድረስ ነው እያለ ስለ ምጽአቱ በተለይ የመጨረሻው መልእክት ላይ ሐሳዊ መሲህ ከክርስቶስ ዳግም ምጽአት በፊት እንደሚገለጽና በክብር የሚመጣው አምላካችን የእግዚአብሔር ሐሳብ በክርስቶስ ፍጥረትን ሁሉ የመጠቅለል ሐሳብ ነውና ከዚህ በፊት በጻፈው የኤፌሶን መልእክት ላይ እንደገለጸው ይህ እስኪሆን ድረስ በክርስትናቸው ምክንያት የሚቀበሉትን መከራ እስከ ክርስቶስ መምጣት ድረስ በደስታ እንዲቀበሉት ሁለተኛውን መልእክት ጻፈላቸው። እነሱ ቢያልፉ መልእክቱን ያጻፈው መንፈስ ቅዱስ ለጳውሎስ የገለጸለት እውነት ነበር። የተሰሎንቄ ምዕመናን ካለፉ በኋላ የሚተኩ ክርስቲያኖች እስከ ዳግም ምጽአት ድረስ፣ እስከ ንጉሡ ክርስቶስ መምጣት ድረስ በእምነታቸው ምክንያት ዋጋ እንደሚከፍሉ ለማስገንዘብ ሁለተኛው የተሰሎንቄ መልእክት ተጻፈ ማለት ነው። ሌላው ቅድም በግል የተጻፉ መልእክቶች አሉ ካልናቸው መካከል የመጀመሪያው የጢሞቴዎስ መልእክትን እናገኛለን። ቀጥሎ ለደቀ መዝሙሩ ለጢሞቴዎስ፣ ጢሞቴዎስ የኤፌሶን ቤተ ክርስቲያን ጳጳስ ሆኖ ተሹሞ ስለነበር ካህናትን፣ ዲያቆናትን በእንዴት አይነት መስፈርት መሾም እንዳለበት፣ ሴት ዲያቆናውያትንም ሳይቀር እንዴት መሾም እንዳለበት መስፈርቱን የገለጸበት፣ እንዲሁም ደግሞ ክርክርን፣ አላስፈላጊ ሙግትን፣ ስራ ፈትነትን በማራቅ ለአገልግሎቱ መታመን እንዳለበት ምክር አዘል መልእክት ነው የጻፈለት በመጀመሪያው ጢሞቴዎስ። ሁለተኛው ጢሞቴዎስ ላይ የመልእክቱ ጸሐፊ ታላቁ ሐዋርያ ቅዱስ ጳውሎስ የእረፍቱ ጊዜ እየቀረበ እንደሆነ ስለተረዳ ሩጫዬን ጨርሻለሁ፣ ሃይማኖቴን ወይንም እምነቴን ጠብቄያለሁ ብሎ የድል አክሊል ይጠብቀኛል እያለ ያው በመሰዋት እንደሚያልፍ መስዋዕትም እንዲሆን እግዚአብሔር ስለገለጸለት ጢሞቴዎስ ሆይ አደራ ከኔ የተቀበልከውን የወንጌልን አገልግሎት ጠብቀው። በዕድሜ ከኔ ታንሳለህ፣ ታናሽ ነህ። ታናሽነትህን ግን ማንም አይናቀው። በእምነት ለሚያምኑት በንጽህና በነገር ሁሉ ምሳሌ ሁናቸው እያለ አሁንም በተለይ ሁለተኛው መልእክት፣ የመጀመሪያው ላይ ቅድም እንዳልኳችሁ የክህነት መስፈርት አለበት። ሁለተኛው ግን ወንጌሉን እንዲጠብቅ የግል ምክር አድርጎ በዚህ መልኩ የጻፈለት መልእክት ነው። ልክ እንደ ጢሞቴዎስ ቲቶ የሚባል የቅዱስ ጳውሎስ ደቀ መዝሙር ደግሞ ጢሞቴዎስ በኤፌሶን እንደተሾመ ቀርጤስ የምትባል ቦታ ላይ የቤተ ክርስቲያኒቷ የበላይ ጠባቂ፣ በዛን ዘመን ኤጲስቆጶስ ነው የሚባለው። ኤጲስቆጶስ አረጋዊ ሽማግሌ ሆኖ ቤተ ክርስቲያኒቷን በበላይነት የሚመራ፣ በዛን ዘመን ያገቡ ነበር ኤጲስቆጶሳት። ለዚህ ነው ኤጲስቆጶስ የአንድ ሴት ባል የሆነ እያለ በመልእክቱ ይጽፍ የነበረው። ከዛ በኋላ ግን ከኒቅያ ጉባኤ በኋላ ለጵጵስና የሚመረጡ አባቶች መነኮሳት መሆን እንዳለባቸው ቤተ ክርስቲያን ስለወሰነች ጥንታዊቷ ቤተ ክርስቲያናችን ጳጳሳት በምንኩስና የጸኑ አባቶች መሆን እንዳለባቸው ጥንታዊውን ትውፊት እስካሁን ጠብቃ ትገኛለች ማለት ነው። ስለዚህ የቲቶ መልእክት በቀርጤስ ላለችው ቤተ ክርስቲያን መሪ ለነበረው ለቲቶ ስለ አስተዳደር፣ እዚህም ላይ ስለ ቀሳውስት ሲመት የምናነበው ነገር አለ እና አንዳንድ ግላዊ ምክሮችን የጻፈበት መልእክት ነው። ሌላው በይዘቱ ለየት ያለ መልእክት እናገኛለን። ሐዋርያው ቅዱስ ጳውሎስ ለማን የጻፈው? ለፊልሞና። ፊልሞና ማን ነው ስንል እንደ ጢሞቴዎስ እንደ ቲቶ ጳጳስ አይደለም፣ ዲያቆንም አይደለም፣ የቤተ ክርስቲያን መሪ አይደለም። ባጭሩ ፊልሞና የቆላስይስ ቤተ ክርስቲያን አባል ነው። ያውም ባለጸጋ ስለሆነ በዛን ዘመን ባለጸጎች ከሀብታቸው የተነሳ ባሮችን ይገዙ ነበር። ይሄ የባሪያ ንግድ የነበረበት የጥንቱ ዘመን የለም። ፊልሞና አናሲሞስ የተባለ አንድ አገልጋይ ነበረው። ቃሉን ልቀይረውና ያ አገልጋይ ቅዱስ ጳውሎስ በሮሜ አገልግሎቱ የረዳው ሰው ነበር። አናሲሞስ በአንድ ወቅት በወንጌል አገልግሎት ጳውሎስን አግዞታል። በአገልጋዩ በአናሲሞስና በፊልሞና መካከል ግጭት ሆኖ አናሲሞስ ከጌታው ልበል በጥንት ቋንቋ ሸሽቶ ጠፍቶ ይኮበልላል። ይሄን የሰማው ቅዱስ ጳውሎስ ለፊልሞና የግል ደብዳቤ ጻፈለት። እቤታችሁ ሂዳችሁ አንብቡት። ድሮ ድሮ ደብዳቤ ስትጽፉ ትዝ አይላችሁ? ለናፈቃችሁ ሰው፣ ለቤተሰብ ልክ እንደዚህ አይነት ደብዳቤ ነው። ደስ የሚለው ግን መልእክት ውስጥ ህብረት ይታያል። ከአሁን በኋላ እንደ ባሪያ ሳይሆን እንደ ክርስቶስ ደቀ መዝሙር እንዲቀበለው ነው የጻፈለት። ወንድም አድርገው እያለ በፍቅር እንዲቀበለው፣ ፍቅር የሚነበብበት ደብዳቤም ስለሆነ ነው ቤተ ክርስቲያን ከቅዱሳት መጽሐፍት ቆጥራ የያዘችው። በይዘቱ ግን ከሌሎች ለየት ይላል።
የመጨረሻው የማን መልእክት ነው? የዕብራውያን መልእክት። ቅድም እንዳልኩት የመልእክቱ ጸሐፊ ማን እንደሆነ አይታወቅም። ሊቃውንት አይስማሙም ማን ጻፈው በሚለው። አሁን እሱ ሳይሆን ጥያቄያችን፣ ይዘቱ ግን ግልጽ ነው። የዕብራውያን መልእክት ከአይሁድ እምነት ወደ ክርስትና የመጡ አንዳንድ አማንያን የክርስትናን የመዳን ትምህርት ቅድም በተደጋጋሚ የገለጽኩትን እዚህ ላይ መልእክቱም አለ። እሱን ትተው ወደ ሙሴ ሕግ መመለስ ስለጀመሩ ያን እንዳያደርጉ የምታውቁት የሙሴ ስርዓት ይህን ይመስል ነበር። የምስክሪቱ ድንኳን እንደዚህ አይነት ስርዓት ነበራት። አሁን ግን እንደ መልከ ጼዴቅ ሲመት አንተ የዘላለም ካህን ነህ የተባለ ሊቀ ካህን አለን። እንደ ብሉዩ ሊቀ ካህን የእንስሳትን ደም ሳይሆን በራሱ ደም ወደምትሻለውና ወደ ሰማያዊቷ መቅደስ የገባ፣ የሚደጋገም መስዋዕት ያቀርብ ዘንድ የማያስፈልገው፣ ስለ ሁላችን ሊራራና ሊምረን ሊራራ የማይችል ሳይሆን ምሕረት ያለው ሊቀ ካህን አለን እያለ አይምሯቸውን ወደ አዲስ ኪዳኑ ወደ ክርስቶስ፣ ወደ አዲስ ኪዳኑ ሊቀ ካህን ወደ ክርስቶስ እያቀና የጻፈው እጅግ የሚደንቅ መልእክት ነው። የማን መልእክት? ወደ ዕብራውያን ሰዎች የጻፈ መልእክት። አንዳንድ ሰዎች ሲያስተምሩ ወይንም ሲጽፉ የቅዱስ ጳውሎስ መልእክት ላለማለት ስሙ ስላልተጠቀሰ የዕብራውያን መልእክት ጸሐፊ እንዲህ ብሏል ይላሉ። ቅድም ደጋግሜ እንደገለጽኩት የዕብራውያን መልእክት ውስጥ ጳውሎስ የሚለውን ስሙን ስለማናገኝ ማለት ነው። የመጨረሻውን ነጥብ ባጭር ባጭሩ እንመለከትና መግቢያው እዚህ ድረስ ይበቃናል። ብዙ ዝርዝር እንዳበዛውባችሁ ይገባኛል። አሁን የምናየው እዚህ ክፍል ውስጥ የቅዱስ ጳውሎስ መልእክታት ውስጥ ወንጌል እንዴት ተገለጸ የሚለው ነው። የፊልሞና መልእክት ውስጥ ብዙ ነገር አናገኝም። ስለዚህ የፊልሞናን መልእክት፣ ጢሞቴዎስን፣ ቲቶን እነዚህን በግል የተጻፉትን እንተዋቸውና ከሰዓታችን አንጻር ዘጠኙ መልእክት ላይ እናተኩራለን። በእነዚህ መልእክት ኢየሱስ ክርስቶስ ምን ተብሎ ተገልጿል? እስቲ ከኔ ጋር ተሳተፉ። በሮሜ መልእክት ክርስቶስ የእግዚአብሔር ኃይል እንደሆነ በአጽንኦት ይነግረናል። ክርስቶስ ለእኛ የእግዚአብሔር ኃይል ነው የሚል ዋነኛ ሐሳብ አለበት። የቆሮንቶስ መልእክት ላይ ክርስቶስ ለእኛ ምንድን ነው? የእግዚአብሔር ጥበብ ነው። ለምሳሌ የተለያዩ የነገረ መለኮት ሊቃውንት እግዚአብሔር አብ በልጁ በኢየሱስ ክርስቶስ በኩል ዘላለማዊ ፍቅሩን ስለተገለጸልን ክርስቶስን ሲገልጹት incarnate love፣ በስጋ የተገለጸ ፍቅር ይሉታል። ይህን ሐሳብ ነው እዚህ ላይ ለመግለጽ የሞከርኩት። በተለያየ አገላለጽ ክርስቶስ ለእኛ ምን ማለት እንደሆነ ይነግረናል። ሁለተኛው የቆሮንቶስ መልእክት ላይ የእግዚአብሔር ማጽናናት ተብሏል። ገላትያ ላይ የእግዚአብሔር ጽድቅ፣ ጽድቃችን እሱ ነው። በብሉይ ኪዳን እግዚአብሔር ጽድቃችን የሚል ቃል ነበር። አሁን ክርስቶስ የእግዚአብሔር ጽድቅ ነው የሚለውን ሐሳብ ገላትያ ላይ እናገኘዋለን። የሙሴን ሕግ በመጠበቅ ሳይሆን ጽድቅን የሰጠን እሱ ነው። ጸጋ ማለት ስጦታ ማለት ነው። ሰው ከፍሎ ሊያገኘው በራሱ ስራ ሊያገኘው የማይችል። ስለዚህ ይሄ ሐሳብ ተገልጿል። የኤፌሶን መልእክት ላይ ክርስቶስ የእግዚአብሔር ባለጸግነት ነው፣ ሀብት ነው ለአማንያን የሚል ሐሳብ አለው። ፊልጵስዩስ ላይ የእግዚአብሔር ብቃት ነው። ቆላስይስ ላይ የእግዚአብሔር ምልአት ነው፣ ሙሉነት ለማለት ነው። አንደኛ ተሰሎንቄ ላይ የእግዚአብሔር ቃል ኪዳን ነው። ምን እያልኳችሁ ነው? መልእክቱ ላይ ክርስቶስ ማን ነው ብትሉ ይህን ሐሳብ በዋነኝነት ታገኛላችሁ ማለት ነው። ሁለተኛ ተሰሎንቄ ላይ ስጦታ ሆኖ አምላካችን ተገልጿል። ቅድም ታስታውሳላችሁ፣ የሮሜ መልእክት በዋነኝነት ዓላማው ወንጌልን ምን ማለት ነው ብለናል? መግለጽ። ወንጌል ምንድን ነው?
እስቲ ቆይ እኔ ልጠይቃችሁ አንድ ጥያቄ። ወንጌል ሲሰበክ ስለማን ነው የሚሰበከው? ምን ነው ድምጻችሁ ቀነሰ? የሮሜን መልእክት ስታነቡት ራሱ ይህን ጥያቄ ይመልስላችኋል። አንድ ቁጥር ብቻ ላንብብላችሁ። የሮሜ መልእክት ምዕራፍ 1 ቁጥር 1፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ጳውሎስ ለምን ተለየ? ኧረ በደንብ በሉት። ጳውሎስ ለእግዚአብሔር ወንጌል ተለየ ካለ በኋላ ይሄን ወንጌል ሲገልጸው ምን ይላል? ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ወንጌል ስለማን ነው? ስለ ወልደ እግዚአብሔር፣ ስለ ልጁ ነው። ወልደ እግዚአብሔር ኢየሱስ ክርስቶስ፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ስለዚህ የሮሜ መልእክት ስለ ወንጌል ምን ይለናል ብንል ወንጌል ምን ማለት እንደሆነ define ያደርግልናል። እንዴት አብራርቶ ይገልጽልናል። ወንጌልና መልእክቱ የሚልን ሐሳብ ከፈለጋችሁ የሮሜ መልእክትን አንብቡ። አንደኛ ቆሮንቶስ ላይ እስቲ እኔ በዚህ በኩል ያለውን ልበለው፣ እናንተ ደግሞ እንዳይደክማችሁ። አንደኛ ቆሮንቶስ ወንጌልና፣ እስቲ በደንብ በሉት፣ ወንጌልና አገልግሎቱ አንደኛ ቆሮንቶስ ነው። ሁለተኛ ቆሮንቶስ የመጀመሪያው አገልግሎቱ ምንድን ነው የሚለውን ያሳያል። ሁለተኛው ደግሞ አገልጋዮቹ ምን ይምሰሉ የሚለውን ይመልሳል። ወደ ገላትያ ሰዎች ወንጌልና እንቅፋቱ ወይንም የባዕድ ወንጌል ሰባኪያን የጳውሎስ በኃይለ ቃል የገለጸው እኛ ከሰበክነው ወንጌል ውጪ ከሰማይ የመጣ መልአክ እንኳን ቢሰብክ ምን ይሁን? የተረገመ ይሁን ያለበት መልእክት የገላትያ መልእክት ነው። ስለዚህ ስለ ወንጌል እንቅፋት ነው የሚነግረን። ወደ ኤፌሶን ሰዎች የወንጌል ሰማያዊ ባህርያት፣ ወንጌል በባህሪው ሰማያዊ እንደሆነ ያሳየናል የኤፌሶን መልእክት። ወደ ፊልጵስዩስ ሰዎች ወንጌል በምድራዊ ሕይወታችን ውስጥ ሲገለጽ ምን ይመስላል የሚለውን ጥያቄ ይመልሳል። የቆላስይስ ሰዎች የወንጌል መልስ ለምድራዊ ፍልስፍና። ቅድም ታስታውሳላችሁ፣ የቆላስይስ ቤተ ክርስቲያን ችግር የግኖስቲኮች ተራ ምድራዊና የዚህ ዓለም የሚያልፍ ፍልስፍና ነበር ብለናል። ስለዚህ ወንጌል የምድራዊውን ሐሳብ በምን መልኩ ነው የሚመልሰው፣ ምን አይነት መልስ ይሰጣል ለዛ የሚለውን ሐሳብ የቆላስይስ መልእክት ላይ እናገኛለን። አንደኛ ተሰሎንቄ ወንጌልና የቤተ ክርስቲያን የወደፊት ዕጣ፣ ሁለተኛው ደግሞ አንደኛ ሳይሆን ሁለተኛ ነው፣ ወንጌልና ሐሳዊ መሲህ የሚለውን ነጥብ እናያለን። የመጨረሻው ነጥባችን በክርስቶስ ያገኘናቸው መንፈሳዊ እሴቶች ምን እንደሚመስሉ ደግሞ አሁን ያየናቸው የቅዱስ ጳውሎስ መልእክታት በዋነኝነት ይህን ሐሳብ ይገልጹልናል። የሮሜ መልእክት በክርስቶስ ያገኘነውን ጽድቅ በዋነኝነት ያሳያል። አሁን emphasis ሰጥቶ የተለየ ትኩረት የሰጠበትን ሐሳብ ለመግለጽ እንጂ ሌላው መልእክት ላይ የሚገኙ ሐሳቦች በሌሎቹ መልእክት አይገኙም ማለት አይደለም። ተግባብተናል። ትልቅ ዋነኛው መልእክቱ ምንድን ነው? በክርስቶስ ያገኘነውን ጽድቅ ሮሜ ላይ እናነባለን። አንደኛ ቆሮንቶስ ላይ ደግሞ በክርስቶስ ያገኘነው ምን? ቅድስና። ሁለተኛ ቆሮንቶስ በክርስቶስ ያገኘነው መጽናናት። የገላትያ ሰዎች መልእክትን ስናነብ በክርስቶስ ያገኘነው ነፃነት። ወደ ኤፌሶን ሰዎች በክርስቶስ ያገኘነው ክብር። ወደ ፊልጵስዩስ ሰዎች በክርስቶስ ያገኘነው ሐሴት፣ በእንግሊዝኛ joy የሚባለው ከደስታ የሚበልጠው ልብን የሚመላው ነፍስ feel የምታደርገው የማይቀየር ደስታ ሐሴት ይባላል።
ወደ ቆላስይስ ሰዎች በክርስቶስ ያገኘነው ምልአት ወይንም ሙሉነት የቆላስይስ መልእክት ያትታል። አንደኛ ተሰሎንቄ በክርስቶስ ያገኘነው ፍልሰት፣ ከዚህ ዓለም መለየት ማለት ነው። ለወንጌሉ ክብር በዓለም ብንኖርም የዓለም አይደለም። የክርስትና ባህሪው ይህ ነው። ሁለተኛው መልእክት ደግሞ በክርስቶስ ያገኘነውን ካሳ ወይንም ሽልማት ያሳየናል። እዚህ ድረስ የቅዱስ ጳውሎስ መልእክታትን መግቢያ እንደው አለፍ አለፍ እያልን ይዘቱን ነው ያየነው። መልእክታቱን አጠናን ማለት አይደለም። ገና ምን ይመስላሉ የሚለውን ከውጪ ዳሰስን ነው። በሚቀጥለው ሳምንት የሮሜ መልእክትን ክፍል 1 እንማራለን። የሮሜ መልእክት ምን ያህል ክፍል እንደሚወስድብን እንደ እግዚአብሔር ፈቃድ በሂደት እናየዋለን። አምላካችን ለእኛ ለልጆቹ የሚረባንን የሚጠቅመንን እንዲያስተምረን ፈቃዱ ይሁንልን። በቅዱስ መንፈስ መሪነት ለቅዱሳን አባቶቻችን የገለጸላቸውን ጥበብ ማስተዋል በትህትና በመንፈስ ቅዱስ ጸጋ ልንረዳው የምንችለውን የቃሉን መረዳት ለሁላችንም ያድለን። ስላስተማረን ክብር ለአምላካችን ይሁን።
ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን።
የሰማነውን በልቦናችን ያሳድርብን። በሰላም የዋለ በሰላም ያሳድርብን። ምሕረቱን ቸርነቱን ይላክልን። ከእመቤታችን ረድኤቷን ጣዕሟን ፍቅሯን ያሳድርብን። አቡነ ዘበሰማያት። ሰላም ቅዱስ ገብርኤል መልአክ ኢየሱስ ክርስቶስ። ኩሉ ፍቱሓን ወንጹሓን ይረሰየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንተ እግዝእትነ ማርያም መሐረነ ክርስቶስ። እንተ እግዝእትነ ማርያም ማእሰረ ኃጢአት ለእግዚአብሔር።